الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ በተከበረው ቃሉ ምን ይላል? وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود። وإذ بوأنا لإبراهيم ለኢብራሂም ያሳወቅነውን አውሳ አስታውስ ለህዝቦች مكان البيت የቤቱላሂል ካዕባን ስፍራ ቦታ ማለት ነው። ካዕባ ፈርሶ ነበረ። በማን ጊዜ? በኑሕ ጊዜ ማለት ነው። የኑሕ ህዝቦች በምንድን ነው የጠፉት? በጎርፍ አማካኝነት አላህ ስብሓነሁ ወተዓላ ከሰማይ ዝናብን ለቀቀባቸው። ከመሬትም ደግሞ የተለያዩ ምንጮች ፈለቁና በጎርፍ አማካኝነት ጠፉ። የዛን ጊዜ ካዕባ ፈርሶ ነበር፣ ሙሉ ለሙሉ ፈርሷል። መሰረቱም ደግሞ ተደብቆ ነበር። የተለያየ እላዩ ላይ አፈር ድንጋይ ሆኖ ስላለበት ተደብቋል። የቤቱላሂል ካዕባን ስፍራ ያሳወቅነውን አውሳ። ለምንድን ነው ያሳወቃቸው? መሰረቱን ይዘው ሊገነቡ ማለት ነው። እንዴት አሳወቃቸው የሚለውን ደግሞ የተለያየ የተፍሲር ኪታብ ላይ እንደሚናገሩት ወይ ጅብሪል ወረደና የካዕባ መሰረት ይሄ ይሄ ነው አላቸው፣ መስመር እያሰመረ ማለት ነው። ከዛ በኋላ 6 ክንድ ያክል ቆፈሩ። ከዛ ዋና የካዕባ መሰረት አገኙ። መሰረቱን 6 ክንድ ማለት 3 ሜትር ማለት ነው። ወይም ደግሞ ዝንጀሮ መጣችና ካዕባ እኮ በዚህ ነው ምናምን ብላ ጫር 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 አደረገች፣ አራት ማዕዘን። ከዛ በዛ መሰረት ኢብራሂም ቆፈሩና መሰረቱን አገኙ። ከልጃቸው ጋር አብረው ገነቡት ማለት ነው። ቤቱን ከገነቡት በኋላ ሌላ ውስጣዊ ደግሞ ሌላ ግንባታ ይፈልጋል። አሁን ይሄ መስጊድ በብሎኬት ተገነባ አይደል? ውስጣዊ ደግሞ ግንባታ ይፈልጋል፣ በኢማን በተውሂድ ማለት ነው። ወቁልና ለህ ለእሱም ብለናል ነው አላ ቱሽሪክ ቢ ሸይአ በቤቱላሂል ካዕባ ምንንም ነገር እንዳታጋራ፣ ወጠሂር በይትየ ቤቴን አጠራራ ታቦት ጣዖት ምናምን እንዳይኖር፣ ሊጣኢፊነ ጠዋፍ ለሚያደርጉ ሰዎች፣ ወልቃኢሚነ እዛውም ለሚቀመጡ ሰዎች፣ ወሩከዒ ሱጁድ ሱጁድም ሩኩዕም ለሚያደርጉ ሰዎች ቤቴን አጽዳ ከሽርክ አጽዳ ብለን አልነው ይላል። ከዛ ቀጠለ አላህ ስብሓነሁ ወተዓላ وأذن في الناس بالحج፣ وأذن ድምፅን ከፍ አድርገህ ተናገር ማለት ነው። في الناس በሰዎች ውስጥ፣ بالحج በሐጅ ስለ ሐጅ በሰዎች ውስጥ ተናገር። ምን ብለው ነው የሚናገሩት? መጀመሪያ ተናገር ሲላቸው ኢብራሂም ምን አሉ? يا ربي ጌታዬ ድምፄ ደካማ ነው፣ በጣም ብዙ ሰው አለ፣ እንዴት አድርጌ ነው ማሰማው ብለው ሲሉ አላህ ስብሓነሁ ወተዓላ ምን አላቸው? አንተ ተጣራ፣ እኛ ደግሞ መልእክቱን እኛ እናደርሳለን አላቸው። ከዛ እሳቸው ተጣሩ። አዩሃ ናስ እናንተ ሰዎች፣ አላ ኢነ ረበኩም በና በይተን ወአውጀበ ዐለይኩም ልሐጀ ኢለይሂ ፈአጂቡ ረበኩም እያሉ ተጣሩ። አዩሃ ናስ እናንተ ሰዎች፣ አላ አዋጅ ንቁ፣ ኢነ ረበኩም ጌታችሁ በና በይተን ቤትን ገነባ፣ የራሱን ቤት ገነባ። ወአውጀበ ዐለይኩም ልሐጅ ሐጅን በእናንተ ላይ ግዴታ አደረገባችሁ። ፋጂቡ ረበኩም ጌታችሁን መርሃባ በሉ እሺ በሉ እያሉ ድምፃቸውን ከፍ አድርገው ተጠሩ። በቀኝ በኩልም በግራ በኩልም በምስራቅም በምዕራብም በአራቱም አቅጣጫ ተጣሩ ማለት ነው። ከዛ ሰዎች መጡ። ምን እያሉ? ለበይክ አላሁመ ለበይክ እያሉ ጌታችን መርሃባ እሺ ማለት ነው። ከዛ አላህ ምን አለ? ይህን ጥሪ ስትጣራ የእቱከ ሪጃለን፣ የእቱከ ሪጃለን ማለት በእግራቸው የሚራመዱ ሲሆኑ ይመጡሃል። ወዐላ ኩሊ ዳሚሪን የእቲነ ሚን ኩሊ ፈጅን ዐሚቅ ከእያንዳንዱ ከሩቅ ስፍራ ሁላ በመጓጓዣ በከሳ ግመል ላይ ሆነው ይመጡሃል። የሚመጡት ደግሞ ለምንድን ነው? ሊየሽሃዱ መናፊዐ ለሁም ለእነርሱ የሚጣቀሙበትን ነገር እንዲገኙ ሊጣዱ ማለት ነው። ሐጅ ቦታ የሚጠቀሙበት ነገር አለ። አንደኛው ሐጅ በማድረግ አጅር በማግኘት ይጠቀማሉ። አንድ ሁለተኛው ደግሞ ባይቀስዱበትም ማለት ነው ሆን ብለው እሱን አስበው ባይሄዱም እንኳን ሰውየው ለሐጅ ብሎ ይነይትና በዛው ደግሞ ንግድ ቢነግድ ችግር የለውም። እንደገናም ደግሞ እዛ ቦታ ሄደው ደግሞ ንግድን በመነገድም ደግሞ ሊጠቀሙ ዘንዳ ጥራቸው። ويذكروا اسم الله في أيام معلومات፣ የአላህን ስም እንዲያወሱ በታወቁ ቀናቶች። የታወቁ ቀናቶች ማን ናቸው? የዙልሒጃ 10ቱ ቀናቶች ወይም የውመ ነሕርም ተብሏል፣ የውሙል ዓረፋም ተብሏል፣ እስከ አያመ ተሽሪቅ ድረስ ማለት ነው። على ما رزقهم من بهيمة الأنعام፣ አላህ ስብሓነሁ ወተዓላ የቤትን እንስሳ ስለረዘቃቸው የአላህን ስም እንዲያወሱ በታወቁ ቀናቶች ሊጣሩ ነው፣ አላህን ሊያወሱ ነው። ከዛ አላህ ምን አለ? فكلوا منها፣ አላህ ከረዘቃችሁ ከቤት እንስሳዎች ብሉ። وأطعموا البائس الفقير፣ ብቻችሁን ደግሞ አትብሉ። وأطعموا البائس፣ ችግረኛን አብሉ። الفقير እጅግ በጣም ድሃንም የሆነን አብሉ፣ ብቻችሁን አትብሉ አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ ከዚህ ቁርአን የምንረዳው ምንድን ነው? ሐጅ አቅሙ ላለው ሰው ፈርድ እንደሆነ፣ ዋጅብ እንደሆነ ይሄ ቁርአን ይነግረናል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ደግሞ አቡ ሁሬራ በዘገቡት ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? في خطبته أيها الناس፣ እናንተ ሰዎች፣ قد فرض الله عليكم الحج فحجوا፣ አላህ ስብሓነሁ ወተዓላ በእናንተ ላይ ሐጅን ደነገገባችሁ፣ ሐጅም አድርጓል። ብዙዎቻችን አንድ ችግር አለብን። አቅም እያለን ነገ ዛሬ እንላለን። ይሄ መሆን የለበትም። ሐዲሱ ትንሽ ድክመት ቢኖረውም لكن معناه صحيح። ነቢዩ ምን አሉ በሐዲሳቸው ማለት ነው። قال قال رسول الله صلى الله عليه وسلم تعجلوا إلى الحج፣ ወደ ሐጅ ተቻኮሉ ተሽቀዳደሙ። فإن أحدكم لا يدري ما يعرض له። ወደ ሐጅ ተሽቀዳደሙ፣ ቶሎ ብላችሁ ሐጅ ከወጀባችሁ ወዲያውኑ ሐጅ አድርጉ፣ ነገ ዛሬ አትበሉ። فإن أحدكم አንደኛችሁ لا يدري ما يعرض له፣ እርሱ ዘንዳ የሚመጣውን ነገር አያውቅም። ከዓመታት በኋላ፣ ከአንድ ዓመት በኋላ ወይም ከ2 ዓመት በኋላ ንብረቱን ሊያጣ ይችላል፣ ሐጅ ሳያደርግ ማለት። ወይም በሽተኛ ሊሆን ይችላል፣ ወይም ሊሞት ይችላል። ስለዚህ ሐጅ ከወጀባባችሁ ነገ ዛሬ አትበሉ፣ ወዲያውኑ ሐጅ አድርጉ። እናንተ ህይወት ላይ ምን እንደሚከሰት አታውቁምና አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐጅ ይህን ያህል ግዴታ መሆኑን ካወቀን የሐጅ ጥቅሞች ምንድን ነው? ፈዳኢሉል ሐጅ። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደዘገቡት አቡ ሁረይራ እንዳሉት ማለት ነው። ቃል መን ሐጀ ሊላህ፣ ለአላህ ብሎ ሐጅ ያደረገ ከልቡ ማለት ነው። ፈለም የርፉስ፣ እዛ ሄዶ የግብረ ስጋ ግንኙነት ያላደረገ፣ ወይም ፈለም የርፉስ ማለት ወደ ግብረ ስጋ ግንኙነት የሚጠቁሙ የሆኑ ቃላቶች መጠቀም ማለት ነው ከሚስቱ ጋር፣ እሱን ያልተጠቀመ፣ ወለም የፍሱቅ ፉሱቅም ያልሰራ፣ ማዕስያም ወንጀልም ያልሰራ፣ ረጀዓ ከየውሚ ወለደትሁ እሙሁ፣ ልክ እናቱ እንደወለደችው ይመለሳል። ምንም ወንጀል ሳይኖርበት ማለት ታጥቦ። ብዙዎቻችን እኔና እናንተ ሁላችንም ማለት ነው በወንጀል አረንቋ ውስጥ ነው ያለነው። ብዙ ወንጀል አለብን። ልቦቻችን በወንጀል ቆሽሸዋል። ስለዚህ ያን ነገር የሚያስወግድልን ምንድን ነው? ሐጅ ነው። ስለዚህ ሐጅ ማድረግ አለብን። አንደኛው ጥቅሙ ምንድን ነው? ወንጀላችንን ያብስልናል። ሌላው ጥቅም ደግሞ ሐጅ በአላህ ከማመን በኋላ እንደገናም ከጂሃድ በኋላ ትልቁ ስራ ማለት ሐጅ ነው። አቡ ሁሬራ በዘገቡት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ተጠየቁ። ሱኢለ አዩል ዐመሊ አፍደል፣ ከስሮች ሁላ ከዒባዶች ሁላ በላጩ የቱ ነው ተብለው የአላህ መልእክተኛ ተጠየቁ። ነቢ ሰለላሁ ዐለይሂ ወሰለም በሚጣፍጠው አንደበታቸው ምን አሉ? ኢማኑን ቢላሂ ወረሱሊ፣ በአላህና በመልእክተኛው ማመን ነው አሉ። ሱመ ቂለ ማዛ፣ ከዛ በኋላ ምንድን ነው አሏቸው። ቃለ አልጂሃዱ ፊ ሰቢልላህ፣ በአላህ መንገድ መታገል ነው አሉ። ሱመ ቂለ ማዛ፣ ምንድን ነው ብለው ተጠየቁ። ቃለ ሐጁን መብሩር፣ ተቀባይነት ያለው ሐጅ ነው አሉ። መብሩር ማለት መቅቡል ማለት ነው አንድ ትርጉም። ወይም ደግሞ አለዚ ላ ዩኻሊጡሁ ኢስሙን፣ ወንጀል ያልተቀላቀለው ሐጅ ማለት ነው። ዒባዳ ብቻ የሆነ ሐጅ እሱ ነው አሉ መጨረሻ። ወይም ደግሞ ሐጁን መብሩር ማለት ሪያና ሱምዓ እዩልኝ ስሙልኝ የሌለበት ሐጅ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተናገሩ ማለት ነው። ሌላው የሐጅ ጥቅም የእሱ ምንዳ ምንድን ነው? ጀነት ነው። ነቢ ሰለላሁ ዐለይሂ ወሰለም አቡ ሁሬራ በዘገቡት ሐዲስ ምን አሉ? ወልሐጁል መብሩር ተቀባይነት ያለው ሐጅ ለይሰ ለሁ ጀዛኡን ኢለል ጀና ለእርሱ ምንዳ የለውም ጀነት ቢሆን እንጂ ብለው ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ተናገሩ ማለት ነው። ጀነት መግባት ማይፈልጋል? ሁላችንም እንከጅላለን አይደል? ምኞታችንም እሱ ነው። እና ይህን ሐጀን መብሩር ተቀባይነት ያለው ሐጅ ልናደርግ ይገባል። የመጨረሻው የሐጅ ጥቅም ያው እኔ ያሳጠርኩት እንጂ ብዙ ጥቅሞች አሉ። ድህነትን ያስወግዳል። ድህነትን ያስወግዳል። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን አሉ? ታቢዑ በይነ አልሐጅ ወልዑምራ፣ ሐጅና ዑምራን አከታትሉ፣ ቶሎ ቶሎ አከታትሉ አሉ። ከዛ ምን አሉ? ፈኢነሁማ የንፊያኒ ልፈቅረ ወዙኑብ፣ ሐጅና ዑምራ ድህነትና ወንጀልን ያስወግዳል። ነገር የሚገባው በምሳሌ አይደለ? ምሳሌ መሰሉልን። ምን አሉ? ከማ የንፊ ልኪሩ ኸበተ ልሐዲድ፣ ወናፍ የእሳት ወናፍ የብረትን ቆሻሻ እንደሚያስወግደው ሁላ ሐጅና ዑምራን እንደዛው ከኛ ድህነትና ወንጀልን ያስወግዳል አሉ። ወናፍ ታውቃላችኋ? ብረት እንደዚህ እየነፋ የብረት ቆሻሻ በእሱ አማካኝነት እንደሚወገደው ሁላ በሐጅና በዑምራ ምክንያት እነዚህን ሁለቱም በማከታተላችን ምክንያት አላህ ስብሓነሁ ወተዓላ ድህነትና ወንጀልን ያስወግዳል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግሯሉ። እና ሐጅን ልናደርግ ይገባል። አቅሙ ያለን ሰው አላህ ሰምተው ከሚጠቀሙ አላህ ያድርገን። አላህ ሰምተው ከሚጠቀሙ አላህ ያድርገን። እኔም ደግሞ በተናገርኩት ከሚሰሩት ሰዎች አላህ ያድርገኝ። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. وصل اللهم وسلم على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.